አሁን የምንገኘው መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ግቢ ቁጥር 2 ወይንም የእናቶች ክፍል የሚባለው ነው። እንግዲህ ከዚህ በእኔ አሁን በምትመለከቱት መንገድ የተለያዩ ንብረቶች ከተለያዩ ተቋማት ግለሰቦች ያበረከቷቸው ናቸው። አገልግሎት የማይሰጡ ወይንም ደግሞ ዳግም አገልግሎት ታድሰው አገልግሎት ሊሰጡ የሚችሉ ማቴሪያሎች በዚህ አይነት መንገድ ተሰብስበው ነው የምንመለከተው። የእነዚህ ማቴሪያሎች ወይንም ደግሞ የእነዚህ ቁሳቁሶች ዋና መሰብሰብ ዓላማ ተቋሙን ወይንም ደግሞ የመቄዶንያ መርጃ ማዕከልን በገንዘብ ለመደገፍ ወይንም ደግሞ ለማገዝ ነው። እንደምትመለከቱት በቁጥር የተለያዩ ብረት ነክ፣ እንጨት፣ የተለያዩ መኪኖችን ጨምሮ እነዚህ የምትመለከቷቸው እነዚህ መኪኖች ሁሉ በስጦታ የተበረከቱ ግን አገልግሎት የማይሰጡ፣ በተጨማሪ ደግሞ ተጨፍልቀው ለተለያዩ አገልግሎት ሊሰጡ፣ ዳግም አገልግሎት ሊሰጡ የሚችሉ ምርቶች ይቀየራሉ ብለውናል። እነዚህን እንግዲህ በአሁኑ ሰዓት በጣም እዚህ ምናልባት እናንተ ከምትመለከቱት ባሻገር በጣም በርካታ ቁሳቁሶች ይታዩናል፣ ኮንቴነርን ጭምር ሳይቀር ማለት ነው። እነዚህ እቃዎች በአጠቃላይ የመቄዶንያ በግቢ ውስጥ የሚገኙ ከ5000 በላይ የሚሆኑ የአእምሮ ህሙማንና መርጃ ማዕከላትን ወይንም ደግሞ ሰዎችን ሊደግፍ ተዘጋጅተዋል። የዚህ በቅርቡ እነዚህ ማቴሪያሎች እንደሰማነው ከሆነ ጨረታ ወጥቶባቸው አገልግሎት እንዲሰጡ እንደሚደረጉ ሰምተናል። ይህን በተመለከተ እስቲ ባለሙያዎች ምን ይላሉ የሚለውን ቆየት ብለን እንመልሳለን። እሺ። አቁመዋል። እዚህ መቄዶንያ ውስጥ እንግዲህ ቁጥር 2 ግቢ ወይንም የእናቶች ግቢ የሚባለው ክፍል ውስጥ ነው ያለነው። ይህ በነገራችን ላይ ቦታ የሚገኘው ሀያት 41 ጸበል ተብሎ የሚጠራው ስፍራ ነው። እዚህ ቁጥር 2 ግቢ ውስጥ ከሚገኙ ነገሮች መካከል ለመቄዶንያ በቁሳቁስ የተደገፉ ማቴሪያሎች ነው። ከነዛ መካከል አንዱ ቁሳቁስ እዚህ ፊት ለፊታችን የምንመለከተው ኦፓል መኪና ነው። እስቲ ወደ ውስጥ ገብተን ምንድን እንደምትመስል እንመለከታለን። እንግዲህ ይህችን መኪና እንደምትመለከቱት በደንብ አገልግሎት መስጠት በቀላል ወጪ ማለት ነው አገልግሎት እንድትሰጥ ተደርጎ ዳግም ወደ አገልግሎት መመለስ ትችላለች። እንደምትመለከቱት አንድ በጎ ፈቃደኛ ሰው ይህችን መኪና አበርክቷል። በነገራችን ላይ ይህ ብቻ አይደለም፣ ከዚህ ጀርባ ሌሎች መኪኖችም አሉ። እዚህ እንደምትመለከቱትም ሌሎች መኪኖችም አሉ። ግቢ ውስጥ ቁጥር 1 ግቢ ውስጥ ደግሞ በጣም በርካታ አገልግሎት እየሰጡ የሚገኙ መኪኖች አሉ ማለት ነው። ስለዚህ ማህበረሰቡ ለመቄዶንያ ሊያደርግ ከሚችለው ድጋፍ ከገንዘብ ባሻገር ምን ድጋፍ ሊያደርግ ይችላል ማለት ነው? እንደዚህ አገልግሎት ሊሰጡ የሚችሉ ወይንም ደግሞ እሱ ሊጠቀምበት የማይችሉ እቃዎች እንደዚህ በዚህ በምትመለከቱት ከተለያዩ ተቋማት ቢሮ የተሰበሰቡ እጅግ ከፍተኛ የሆኑ ወንበሮች አሉ። የቢሮ ተቋማት እዛ እንደምንመለከተው ደግሞ ከፍተኛ የሆነ የመኪና ጎማ ክምችት አለ፣ የእንጨት ክምችት አለ። በአይነት በአይነታቸው ተለይተዋል። እነዚህ እንግዲህ በቅርቡ ጨረታ ይወጣባታል። ይህ የምትመለከቱት ኦፓል መኪና እንግዲህ ምናልባት በአሁኑ ሰዓት አገልግሎት ላትሰጥ ትችላለች። እንነዳታለን ማለት ነው። በጣም ጥሩ አቋም ላይ ነው ያለችው። ይህቺ መኪና አቋቋም ክላክስ አይሰራም እና ይህን ይመስላል አገልግሎቱ። ስለዚህ ይህ መኪና ታድሶ አገልግሎት ቢሰጥ ተቋሙ በገንዘብ ይደግፋል። ውስጥ የሚገኙትን በየመንገዱ ወድቆ የምናገኛቸው እጅግ እጅግ በጣም በርካታ ሰዎችን ማገዝ ይችላል ማለት ነው። ከዚህ መኪና ባሻገር ሌሎች የምንመለከታቸው መኪኖች አሉ። ለምሳሌ ይቺ የምትመለከቷት ቮልስን ጨምሮ ሌሎች የማሽነሪ መኪናዎችን ጭምር ያካተተ ነው። ስለዚህ እነዚህ ዳግም አገልግሎት የሚሰጡበት መንገድ አለበለዚያም ደግሞ በጨረታ ዳግም አገልግሎት እንዲሰጡ ቢደረግ የተሻለ የሚል ነገር አለ ማለት ነው። እስቲ ወደዚህ እነዚህ ጋር አካባቢ የምንመለከተው ዊልቸር ነው። እነዚህ ዊልቸሮች በተመሳሳይ ነው እንዳልኳቸው ነው፣ በስጦታ መንገድ የተሰበሰቡ ናቸው። ዊልቸሮች ይገኛሉ። ወደ ደግሞ እዚህ ጋር ሮቶ፣ ምንም የሚወድቅ እቃ የለም ማለት ነው። በዚህ አይነት መቄዶንያ ውስጥ ሊሰጡ ከሚችሉ እርዳታ አይነቶች ባሻገር ማንኛውም ቤት ውስጥ ለምሳሌ ብንመለከት አገልግሎት የሚሰጥ ፍሪጅ ነው። ስለዚህ እነዚህ ሮቶ፣ የውሃ ማጠራቀሚያ ሮቶ፣ ይሄ ለሸልፎች መያዣ፣ የሸልፍ መያዣ ብረቶች ናቸው። አልጋዎች አሉ። አገልግሎት ሊሰጡ ይችላሉ ወይ ደግሞ ላይሰጡ ይችላሉ። እነዚህ የሚለዩ ናቸው። ኮንቲነር የቆሻሻ ማጠራቀሚያ፣ ይሄ የቆሻሻ ማጠራቀሚያ ነው። እሺ፣ ያው በጣም በርካታ ናቸው። እንግዲህ ግቢ ውስጥ እጅግ ከፍተኛ ቁሳቁሶች አሉ። እስቲ ይህንን በተመለከተ አንድ ሰው ምንድን ነው ይህ አገልግሎት በምን መንገድ ነው ዳግም አገልግሎት ሊሰጡ ይችላሉ የሚለውን እናናገራቸዋለን ማለት ነው። ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? አለን አለን። እኔ ጌትነት ተመስገን እባላለሁ። መቄዶንያ ውስጥ ከሚሰበሰቡ ቁሳቁሶች መካከል እንግዲህ በጣም በርካታ አይነት ቁሳቁሶች ሰዎች እያመጡ እየሰጡ ነው በስጦታና ለምንድን ነው አገልግሎት ሊሰጥ የሚችለው የሚለውን
የወንድም ልጅ ማክበር ደግስልሽ።
ይህን ሀሳቦትን ያጋሩ፣ ስሞትን ያስተዋውቀው፣ በማዕከሉ ያለውት ድርሻ ምን እንደሆነ ገልጸው ማለት ነው።
አቶ ሰለሞን ግርማ፣ ንብረት አስተዳደርና ጠቅላላ አገልግሎት ኃላፊ።
እሺ።
ያው አጠቃላይ ከመንግስት መስሪያ ቤቶችና ከግል ተቋማት ላይ ነው የሚመጣ ንብረት። ይሄ ንብረት አጠቃላይ ንብረት፣ ይሄ ንብረት በሚመጣበት ሰዓት እዚህ መጥቶ dump ይሆናል። Dump ከሆነ በኋላ የመለየት ስራ ነው የምንሰራው። መጀመሪያ የመለየት ስራ ከተሰራ በኋላ ምንድነው በነፃ የሚያቀልጥልን ደብረ ዘይት አንድ ዳንኤል የሚባል በጎ ፈቃድ አገልጋይ አለ። ወደዛ ሄድና recycle ተደርጎ ማለት ቀልጦ ብረቶቹ ከቀለጡ በኋላ ወደ ፌሮ እንቀይረዋለን። ወደ ፌሮ ከቀየርን በኋላ እዚህ የምታዩት ህንፃ አጠቃላይ የተሰራው በዚህ ነው። የህንፃው ፌሮ በዚህ ነው cover የሚደረገው፣ የሚሸፈነው ማለት ነው ህንፃው። ስለዚህ በዚህ አይነት መልኩ recycle እያደረግን ወደ ጥቅም እንዲውል የማድረግ ስራ እንሰራለን። ተጨማሪ ይህም ብቻ አይደለም። እነዚህ ንብረቶች የተለያዩ ዊልቸሮች አሉ። ዊልቸሮችን ምንድን ነው የምናደርገው? አንዱን ዊልቸር ከአንዱ ዊልቸር ጋር፣ አንዱን ብረት ከአንዱ ብረት ጋር በማገጣጠም ራሱን የቻሉ ባለሙያዎች አሉ። እነሱን ባለሙያዎች በመጠቀም በዚህ አይነት መልኩ እንደገና መልሰን ወደ ጥቅም ላይ የማዋል ስራ የምንሰራው። የምታያቸው እንጨቶች ምናምኖች ለማገዶ የሚሆኑ ያው በርካታ ሰው አለ። Almost ከ6 ሰው በላይ ለማገዶ የምንጠቀማቸው ለማገዶ የመጠቀም ስራ እየሰራ ነው
ስለዚህ ማህበረሰቡ በምን መንገድ ቢደግፍ ቢያግዝ?
እኛ አሁን ጥሩ ጥያቄ ነው። እኛ ጋር የምትጣል ነገር ምንም ነገር የለችም። ምንም የምትጣል ነገር የለችም። እያንዳንዷ ነገር ጥቅም አላት። ምክንያቱም ተመንዝራም recycle ም ተደርጋ ወደ ጥቅም ላይ መለወጥ ስለምትችል ማለት ነው። ስለዚህ እዚህ ማንኛውም ሰው የተለያዩ ቁሳቁሶች ሊሆኑ የወደቁ እነዚህ ፕላስቲክ ወንበሮች ሊሆኑ ይችላሉ፣ ቁርጥራጭ ብረቶች ሊሆኑ ይችላሉ፣ ቢልቦርዶች ለምሳሌ የተሰቀሉ ቢልቦርዶች አሁን ከምርጫው ጋር ተያይዞ በርካታ ቢልቦርዶች ለምርጫ ቅስቀሳ ተብሎ የተሰቀሉባቸው እነሱም ቢሆን መጥተው እዚህ ጥቅም ላይ ስለሚውሉ ይሄ ህንፃ በኢትዮጵያ ሕዝብ ኪስ ነው እየተሰራ ያለው፣ የማንጠቀምበት ምንም ነገር የለም። ስለዚህ እያንዳንዷ ጥቃቅን የወንበር ስብርባሪ ብትሆን፣ የፕላስቲክ ቁርጥራጭ ብትሆን፣ እያንዳንዷም ነገር ብትሆን መታ ጥቅም ላይ ስለምትውል በግል ተቋማትም ያላቸው ግለሰብም ቢሆን ሌሎችም ሌሎችም እንዲህ የወዳደቁ ነገሮች ካሉ ለእኛ ቢሰጡ ወደ ጥቅም መለወጥ እንችላለን የሚል እምነት አለ።
እሺ፣ በምን አግባብ ነው ሊወገዱ የሚችሉበት አሰራር? እሱን ነው ይግለጹልን።
ይህ ለምሳሌ
ለምሳሌ ንብረቶቹ አንዳንድ ግማሾቹ እንዳሉት የሚቀልጡ ናቸው። መልሰን ደግሞ ልንጠቀምባቸው የምንችሉ ማቴሪያሎች አሉ። እነሱንስ በምን አግባብ ነው የምታስወግዱት?
አዎ፣ ማለት ጥቅም ላይ የማያውሉ ቅድም እንዳልኩ recycle አድርገን ጥቅም ላይ የማናውላቸውን ጨረታ እናወጣለን። ጨረታ እናወጣና በዛ አይነት መልኩ በወንበርም ሊሰጡን ይችላሉ፣ ወይ ደግሞ ለአረጋውያን ቡና ሊሆን ይችል ይሆናል፣ ጥራጥሬ ሊሆን ይችላል። በዛ አይነት መልኩ በ item ለእኛ ይሰጡናል ማለት ነው። በዛ አይነት መልኩ ያው እነሱ ጥቅም ሰጥቷቸው አይደለም የሚወስዱት። በተለይ አረጋውያንን ችግር ከማየት አንጻር ምንድን ነው የጎደላቸው፣ እኛ ወስደን ይህን ጥቅም ላይ ባናውለውም ግን እንደግፍ የሚል አስተሳሰብ ያላቸው በርካታ ሰዎች ስላሉ በዛ አይነት መልኩ የማስወገድ ስራ እንሰራለን ማለት ነው።
እናመሰግናለን።
እሺ።